በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች ሁላችሁ በቸርነቱ በሕይወት የጠበቃችሁ ያቆማችሁ የመቃብርና የሞት ታሪክ እንዲሁም ደግሞ የእርግማንና የፍርድ ታሪክ የነበረን ሆነን ሳለ በአንዱ አዳም ምክንያት ሁላችን ሞተን ሳለ ሁላችን ከፍርድና ከኩነኔ በታች ሆነን ሳለ በአንዱ በክርስቶስ ደግሞ ሁላችን የዘላለም ሕይወት እንድናገኝና እንድናርፍ በእውነትም ወደ ሰገነታችን ወደ እረፍትና ገነታችን እንድንገባ ሰማይ ከፍቶ በይቅርታ የተቀበለን ወደ ሰማይ ያሻገረን የክብር ጌታ ምስጋና ይገባዋል። እንደምንቆያችሁ ዛሬ የምንካፈለው መልእክት በኢዮብ መጽሐፍ ምዕራፍ 1 ቁጥር 19 ላይ የተጻፈውን አስገራሚ ሐሳብ ነው። በጽሞና እንድታዳምጡኝ በፍቅር እለምናለሁ ቤተሰቦቼ። ኢዮብ ልጆቹ ተሰብስበው በነበረበት ሰዓት የምስራቅ ነፋስ መጥቶ አራቱን ግድግዳ በመታ ጊዜ ቤት ውስጥ የነበሩ ሁሉ ግድግዳው ተደርምሶባቸው ልጆቹ ሁሉ ሞቱ ይላል እና ነፋስ መጥቶ የጣለው አራቱ ግድግዳ ነው የዛሬው ትምህርታችን። ስለ መውደቅ አይደለም የምንማረው፣ እንዳትፈሩ፣ ስለ መነሳት ነው የምንማረው። እኔ እግዚአብሔር ቄስ ነኝ፣ ስለ መውደቅ አልነግራችሁም። እግዚአብሔር በጎ ዕድል ስለሆነ፣ ምሕረት ስለሆነ፣ ተስፋ ስለሆነ፣ ድል ስለሆነ ስለሱ ነው። ምንድን ነው የሚለን ጴጥሮስ? የእግዚአብሔርን በጎነት የምትናገሩ ትውልዶች ናችሁ ነው የሚለን። እግዚአብሔርን ክፉ አድርጎ የሚያቀርብ አገልግሎት እግዚአብሔር ከቀባቸው ሰዎች አፍ መውጣት የለበትም። እግዚአብሔር ክፉ አይደለም፣ እግዚአብሔር ቅዱስ ነው እና ይህን ግድግዳ ያፈረሰው ንፋስ በቤታችን አጠገብ ሲያልፍ መጠንቀቅ እንደሚገባን ለማሳየት ነው እንጂ የሚፈርስ ግድግዳ ማንም ሰው የለውም። እግዚአብሔር ልጆች እንግዲህ አራት ግድግዳ በጽኑ የተሰራ ግድግዳ፣ በድንጋይ የተሰራ ግድግዳ ነው የነበረው። ምክንያቱም ኢዮብ እጅግ ባለጸጋ የነበረ ሰው ነበር። ለራሱ በቂ ኑሮ መስራት የሚችል ሰው ነበር። በቂ ኑሮ መስራት የሚችል ገንዘብ ያለው ሰው ስለነበረ ጠንካራ ግድግዳ፣ የድንጋይ ግድግዳ ይገደግድ ነበር። ለምን? በጊዜው የዘላኖች ጦርነት ከባድ ስለነበረ አደጋጣዎች መጥተው አገርን የሚወስዱ፣ ነገስታትን የሚገሉ፣ ሕዝብን ማርከው የሚወስዱ ስለነበሩ የጥንት ሰዎች ቤታቸውን በድንጋይ ነበር የሚሰሩት። ስለዚህ በድንጋይ የተሰራ ይሄ ጽኑ ግድግዳ እንዴት ብሎ ነው በነፋስ ኃይል የፈረሰው ብትሉ፣ ነፋስ እንደምታውቁት በርትቶ ሲመጣ ምን ያህል ከተማን ጠርጎ እንደሚሄድ ታያላችሁ። አሜሪካን ሀገር ያላችሁ፣ በተለይ በዚህ በባህር ዳርቻ የምትገኙ በትላልቅ ነፋሳት ተመተው ከተሞች እንዴት ሲወድሙ አይታችኋል። ነፋስ በጣም ብርቱ ኃይል ነው እና ብርቱ ኃይል መጥቶ ግድግዳውን በነካ ጊዜ በመታ ጊዜ ልጆቹ ላይ ተደረመሰ ይላል። እና እንግዲህ ሁላችንም የራሳችን ቤት አለን። አራት ግድግዳ አለን። አራት ግድግዳ ዝም ብሎ ግድግዳ አይደለም። ዝም ብሎ ምንሰራው የብሎኬት ወይም ደግሞ የብረት ቤት አይደለም። ግድግዳችን ቤታችን ነው፣ ኑሯችን ነው። ልጆቻችን ሰብስበን የያዝንበት ወይም የምንይዝበት ኑሮ ነው እና ኑሮ አራት ግድግዳ ነው ያለው። ልክ አሁን እንዳያችሁት እንደ ኢዮብ ቤት አራት ግድግዳ አለው። ኑሮም ልክ እንደዚሁ እንደ ኢዮብ ቤት በንፋስ ይመታል። በነፋስ ሲመታ ግድግዳው የበለጠ ጥብቅ ሆኖ መሰራት ደግሞ አለበት እንዳይወድቅ። እግዚአብሔር ልጆች ምንድን ነው ይሄ ግድግዳ? እነዚህ አራቱ ግድግዳዎች አራቱ በቤተሰብ ውስጥ ቤት የሚመራ ሰው፣ ቤት የምትመራ እናት ወይም ወደፊት ቤት ሊመሰረት የሚያስብ ወጣት ማየት ያለበት እውነት ከአራቱ ግድግዳዎች አንደኛው ታማኝነት ነው። ታማኝነት በቃ ለገባው ኪዳን፣ ትዳር ያለው ሰው ለገባው ኪዳን፣ ለልጆቹ ታማኝ፣ ለሚስቱ ታማኝ፣ ለባሏ ታማኝ፣ ካገኘችው ጋር ማተኛ፣ ካገኘው ጋር ማይተኛ፣ ማንም ሰው ስላላየው የትም ሄዶ የማይወድቅ፣ ታማኝነቱ የሚናገር፣ ሁሌ በልቡ ታማኝነቱን መንገድ የሚያስብ ሰው ማለት ነው። ታማኝነት በሄድንበት ቦታ ነው የሚከተለን። ልክ ዮሴፍ በጲጥፋራ ቤት ታማኝ ነበረ። ሚስቱን ተኛ ስትለው no አይሆንም፣ በእግዚአብሔር ፊት ኪዳኔን አልሰብርም፣ በዚህ ቤት እኔ ባሪያ እንጂ ባል አይደለሁም ብሎ በታማኝነት ነው ያሸነፈው ያን ፈተና። እንዲህ አይነት ታማኝነት ያላቸው ጠንካራ ሰዎች አሉ። ፈተናዎች ሲገጥሟቸው ፈተናዎቻቸውን የሚያልፉ በስራ ቦታዎቻቸው፣ በኑሮ በተለያየ መንገድ ከዘመዶቻቸው ትንኮሳ የሚደርስባቸው፣ ከትዳር ጓደኞቻቸው ጓደኞች ትንኮሳ የሚደርስባቸው፣ በገንዘብ እያባበሉ የገንዘብ ችግራቸውን እያዩ የጾታ ፈተና የሚፈትኗቸው፣ ግን ያንን እያለፉ በትዳራቸው ፊት ታማኞች የሆኑ ግድግዳቸውን አጥብቀው የያዙ ብዙ ባለትዳሮች አሉ። እና ታማኝነት በጣም ትልቅ ነገር ነው። በቃ ማንም ባይኖር እግዚአብሔር አለ ብሎ በእግዚአብሔር ፊት አፍሮ መኖር ማለት ነው። ምን ይላል እግዚአብሔር ብሎ መነሻ ሐሳቡ እሱ ነው። ትዳሩም አይደለም። በመሰረቱ መነሻ ሐሳቡ ጻድቅ እግዚአብሔር ምን ይላል፣ አይኖቹ ያዩኛል ብሎ ማሰብ ነው። እና በዚህ ታማኝነት ውስጥ የሚኖር ሰው ለትዳሩ፣ ለኑሮ፣ ለሚስቱ፣ ለባሏ ታማኝ ታማኝ ሆነው ይገኛሉ ማለት ነው። እና ለልጆቻቸው ታማኝ አባት፣ እዛም እዛም እየወለዱ ሕይወትን የማይረብሹ ታማኝ አባቶች አሉ። አባት ታማኝ እናትም አለች እንደዚሁ። እና በልጆቻቸው ፊት ታማኝ፣ በገንዘባቸው ታማኞች፣ ገንዘባቸውን በጋራ ባልና ሚስት የኔ ሳይሆን የኛ የሚሉት ገንዘብ ነው ያላቸው። እንደምታውቁት ብዙዎች ታማኝ ባልና ሚስቶች and or account ነው ያላቸው፣ በጋራ የሚከፍቱት፣ በጋራ የሚያንቀሳቅሱት፣ እሷ ባትኖር እሱ፣ እሱ ባይኖር እሷ፣ ለገንዘባቸው ታማኞች፣ በጋራ ለጉዳያቸው የሚያወጡ፣ በገንዘባቸው ማያመነዝሩ፣ ገንዘባቸውን በራሳቸው እጅ የማይሰርቁ፣ እሷ በሌለችበት በምክንያት ገንዘባቸውን እያወጡ ለሌላ ሰው አሳልፈው የሚሰጡ፣ ሌላ ነገር የሚያደርጉበት፣ እሷም እንደዚሁ እሱም እንደዚሁ ሲሆን በገንዘብ ታማኝነታቸው የጎደለ ሰዎች ይሆናሉ ማለት ነው። እና ታማኝነት በገንዘብ፣ ታማኝነት በጾታ ጉዳይ ታማኞች በትዳራቸው ውስጥ ማለት ነው። ይሄ በጣም ትልቁ ነገር ነው። እና ባልና ሚስቶች አንደኛው ግድግዳቸው፣ ትልቁ ግድግዳቸው፣ ንፋስ ሊመታው የሚችል ግድግዳቸው ግን ከጠበቁት ደግሞ የሚቆም ግድግዳቸው ታማኝነት ነው። ሁለተኛው ፍቅር ነው። ሁለት ሰዎች በመሰረቱት ቤት ውስጥ ፍቅር ንፋስ ሲመታው ቤቱ ልጆች ላይ ነው የሚወድቀው። እንደምታውቁት ልጆች የፍቺ ሰለባ ይሆናሉ። የባልና ሚስት ጭቅጭቅ ሰለባ ይሆናሉ። እሷ ስትበሳጭ ሲሰማት ጉዳዩን ጓደኞቿ ያልሆኑ ልጆቿ ትነግራለች። ስለ አባታቸው ክፉ ተገዶ ይሰማሉ። እነሱ ልጆች ናቸው፣ ባል አይደሉም፣ ሚስት አይደሉም። ስለዚህ ሚስት እንደምታስብ ማሰብ አይጠበቅባቸውም፣ ወይም ባል እንደሚያስብ ማሰብ የለባቸውም። እና ልክ እንደ ሚስትና እንደ ባል በዛ ደረጃ የሚነገረውን የሚሰሙ ልጆች ለካ ትዳር እንደዚህ ነው ብሎ የሚያስቡ የፈረሰ ቤት የሚወርሱ አሉ። እግዚአብሔር ቃል ቤትና ባለጸግነት ከእናት አባት ይወረሳል ይላል። ቤትን የሚያወርስ እናት አባት የፈረሰ ቤት የሚያወርስ አለ። እና ፍቅርን በጣም በትልቁ መጠበቅ ያስፈልጋል። ፍቅር ሲፈርስ ቅድም እንደተባለው ልጆች ይጎዳሉ። ለትዳር የተዛባ አመለካከት ይኖራቸዋል። ለካ አብሮ መኖር እንደዚህ ሲኦል ነው ብሎ ያስባሉ። በቃ single ሆኖ መኖርን እንደ አንድ የህይወት አማራጭ ይወስዳሉ። እና እንደ ኢዮብ ልጆች ቤቱ ሲፈርስባቸው የሚሞቱ አሉ። እና የእግዚአብሔር ልጆች ፍቅር እነዚህን ቤተሰቦች ቤት ውስጥ ያለውን ቤት ያተርፈዋል። አያችሁ፣ በፍቅር ስንኖር ቤታችን ሲቆም ልጆቻችን ጤነኞች ሆነው ያድጋሉ። ተዋደው ስቀው ያድጋሉ። አባዬ ማዬ ብለው ያድጋሉ። እንደገና ደግሞ በዙሪያችን ያሉ ቤተሰቦቻችን ስቀው ተቃቅፈው ተቀላቅለው ይኖራሉ። የምናስተዳድራቸው የምናኖራቸው መቼም እኛ በእግዚአብሔር ፈንታ አይደለን። ብዙ ሰዎች እንመግባለን። ምንመግባቸው በፍቅር ይኖራሉ። እቃዎቻችን ሳይቀር በሰላም ያድራሉ። ሰው ሲጣላ እቃ ሳይቀር ይከፋፈላልና እቃ ከእቃ ሳይቀር ይንጫጫል እኮ። እና ሁሉ ነገራችን ሰላም ይሆናል። እና ፍቅርን በትልቁ መከታተል ያስፈልጋል። ትልቁ ግድግዳ ፍቅር ነው። ትልቁ ግድግዳ፣ የሚያምረው ግድግዳ ደግሞ የጸና ግድግዳ ነው። ፍቅር አይታበይም ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ።
ፍቅር አይታበይም። በቃ ቀን እግዚአብሔር እድለኛ አድርጎኝ ይህን ገንዘብ ሰጠኝ፣ አንቺም እግዚአብሔር እድለኛ ስላደረግሽ ከኔ ጋር ተጋባሽ፣ ሁለታችንም እድለኞች ስለሆንን ነው የተባረክነው ብሎ ማመን እንጂ አንቺ የድሃ ልጅ ነሽ እኔ ነኝ ያሳለፍኩልሽ ብሎ አይታበይም፣ አይመካም። ፍቅር አይመካም ይላል። ይሄኛው ፍቅር ግድግዳ የሆነው ፍቅር ይሄ ነው። አይመካም፣ ያምናል። በቃ ያምናል፣ ያምናታል፣ አይሰልላትም። እሷም አትሰልለውም። ሰላይ ከፍላ ስልክ ውስጥ ገብታ አትሰልልም። አንዳንዴ በፍቅር ራሱ መሸወድ ደስ ይላል። በፍቅር ማለት ነው። ሰዎች በፍቅር ቢሸወዱ ምንም አይደለም፣ ከጥፋት የሚያተርፋቸው ከሆነ። እና እንግዲህ ይህን አልሸወድም ብለው ፍቅራቸውን ለመስበር ጠንቃቃ ሰላዮች፣ የማይታክቱ አድቤዎች ሆነን ፍቅራችን ላይ እናደባለን። ከማን ጋር ተነጋገረ፣ ከማን ጋር አወራች፣ ምኑ ጋ ነው፣ ለማን text አደረገ፣ ሁሉን ነገር ሰልለን አይሆንም። ቤተሰቦች ፍቅር ሁሉን ያምናል ነው የሚለው። ሁሉን ነው የሚያምነው። አምኖ ደግሞ አይጎዳም። እግዚአብሔር ልጆች ሰው ካመነ በፍቅርና በእምነት ዓለምን ያሸንፋል። እምነታችሁ ዓለምን ያሸንፋል አይደለም የሚለን ዮሐንስ በመልእክቱ። እግዚአብሔርን ተስፋ አድርገህ ካመንሽው በቃ ይሄ ነው ፍቅር። የፍቅር ባህሪ ነው። ሰው ሲፋቀር ያምናል። እኔ ብቻ የድላኝ አይልም፣ የራሱን አይፈልግም ይላል ፍቅር። አሁን የኛው የማይወድቀው ግድግዳ የራሱን የማይፈልግ ብቻ እኔ ብቻ የማይል ራስ ወዳድነት የማይታይበት የጋራ ወዳጅ ለልጆቹም ለሚስቱም እንደው በጣም ወዳጅ ልብ ያለው ይሆናል ወይም ትሆናለች አፍቃሪ ስትሆን። በአጠቃላይ የፍቅርን ባህሪ በአንደኛ ቆሮንቶስ 13 ላይ በደንብ ገብታችሁ አንብቡት። እና ፍቅር ያዘኝ የሚል ሰው አምናለው፣ የራሴን አልፈልግም፣ እታገሳለሁ ይላል። ይታገሳል። ፍቅር ይታገሳል። እያየ እንዳላየ ይሆናል። ግድ የለም ነገ ይስተካከላል። በሂደት ስታቅ ታስተካክለዋለች፣ ሲያቅ ሲማር ሲገባ ያስተካክለዋል እያለ እንጂ ነገር እየፈለገ አይኖርም ያፈቀረ ሰውና ፍቅር በጣም የተለየ ባህሪ ነው ያለው። ይሄ ፍቅር ትልቅ ግድግዳ ነው። ሁለተኛው ትልቁ ግድግዳ ማለት ነው። ንፋስ ከነፈሰበት ግን፣ ንፋስ ከበረታበት፣ በደንብ ካልተያዘ ግን ሲወድቅ በጣም ብዙ ሰዎችን ያጠፋል። ብዙ ትዳሮች በፍቅራቸው መውደቅ ምክንያት ፍርስርሳቸው ወጥቷል፣ የሚያስቀኑ ትዳሮች። ሶስተኛው ደግሞ ትልቁና ትልቁ ነገር ይቅር ማለት፣ ይቅርታ። ሰው ስለሆነን ግድ ይቅርታ ልንባባል ይገባናል። የሚገርማችሁ እጅግ ዘግናኝ በሆነ ሁኔታ በቀን ውስጥ 7 ጊዜ 70 ነው ይቅርታ መጠየቅ የሚገባን። ጌታ እንደነገረን በቀን ውስጥ 7 ጊዜ 70 ይቅር በለው ወንድም ቢበድልህ ነው። ምን ያህል በደለኞች መሆናችንን የሚያሳይ ሐሳብ ነው። ሰው እግዚአብሔር ካልያዘው 70 ጊዜ 70 ሊበድል ይችላል። ግን ይቅር ማለት ደግሞ ጨክኖ ያስፈልጋል። እንደ ክርስቶስ ይቅር ማለት ያስፈልጋል። ባሌ እንደ ክርስቶስ ይቅር አለኝ፣ ሚስቴ እንደ ክርስቶስ ይቅር አለችኝ መባባል ያስፈልጋል። ሰሞኑን አንዲት እህቴ ኢሜል አድርገሽልኝ ነበር። ባለቤትሽ እንደዚሁ ከአንድ ሴት ጋር ተኝቶ በኋላ መጥቶ ይቅርታ ጠየቀሽና ልብሽ አለመለስ እንዳለሽ ነግረሽኛል። እህቴ አስቸገረኝ እና አሁን ከአጠገቤ እንድትሸሽልኝ ስለምፈልግ ላረቀው እየፈለግኩ እየታገልኩ ነው ብለሽ መልእክት አስቀምጠሽልኛል። እና ይቅር ማለት ልብሽ እንዳስቸገረው ነው የነገርሽኝ። እንደ ኢየሱስ ክርስቶስ ይቅር ማለት ግን ይጠበቅብሻል። ምክንያቱም እግዚአብሔር አንቺን በዚያ ልክ ከፈተነሽ በጣም ከባድ ፈተና ውስጥ ትወድቂ ትችያለሽ እህቴ። ይቅርታ ከፈተና ይጠብቃል። አንቺ ወንድምሽን ይቅር ስትዩ ይቅር በይኝ ብሎሽ መጥቶ ስትታረቂው ከልብሽ እግዚአብሔር አንቺ ፈተና ነው የሚያቀልልሽ። ያው ይሄ ምንድነው? እንደ ኢየሱስ ክርስቶስ ዕዳ አለብሽ። ያ የደም ዕዳ፣ ያ መስቀል ላይ ፈስ የነበረው ደም ሰዎችን ከልብ ይቅር ለማለት ይፈስ የነበረ ደም ነው። ከልቡ ነው ይቅር ይለን የነበረው መስቀል ላይ ከልባችን ነው የሰቀልነው የጠላ ነው። መቼም ሰው እስከ መግደል ድረስ ከደረሰ ምን ያህል ከልቡ እንደጨከነ ነው የሚያሳይ። ከልቡ ጨክኖ ነው ይቅር ያለን። በቃ ይሄ ነው ያንቺ ጌታ፣ ያንቺ አባት፣ ያንቺ ጥላ፣ የልጆችሽ አምላክ። በቃ ይቅር ማለት አለብሽ እህቴ፣ ይቅር ማለት አለብሽ። በደልሽን ዝም ብለሽ የምታስቢ ከሆነ የምትቆጥሪ ከሆነ ልብሽ ገደል ነው የሚከትሽ። ፍቅር በደልን አይቆጥርም ይላል። ፍቅር በደልን አይቆጥርም። ይቅር በይው ትባረኪያለሽ። ያንቺ ይቅር ማለት ለልጆችሽ ነው ፀሐይ የሚያወጣላቸው። ይቅር ባይ እናት፣ ይቅር ባይ እመቤት የልጆቿን ዘመን ነው የምታበራው። ጨካኟ ቂመኛዋ የምትገፋው ግን ስትሆን ደግሞ በተቃራኒው ልጆቿ ላይ የህይወት እንቅፋት ታመጣለች። እና አንቺ ብቻ አይደለሽም፣ እግዚአብሔር እድለኛ አድርጎ ልጆች ወልደሻልና ይቅር በይ። ይቅርታ በጣም ትልቅና አስፈላጊ ነገር ነው። መንፈስ ቅዱስ እንዲያግዝሽ ደግሞ ለምኝ ለምኝ። በደሉን ጠዋትና ማታ አታስቢ። እንዴት ይቅር እንደምትዩ አስቢ እንጂ በደሉን አታስቢ የወንድምሽን። ከዚህ በላይ የከፉ ግን በጣም ብዙ ደብቀው አፍቃሪ መስለው የሚኖሩ ሰዎች አሉ። ይቅር የሚሉ ሰዎች በጣም የተባረኩ ናቸው። ይቅርታ የሚጠይቁም ሰዎች ማለት ነው። እና ይቅርታ በጣም ትልቁ የግድግዳችን ነው። እና እልህኞችና ተናዳጆች ብቻ ሆነን ወደ ትዳር ወደ ኑሮ የምንገባ ሰዎች እንግዲህ ግድግዳ ለማፍረስ ተዘጋጅተናል። መዶሻ ይዘን ነው የገባነው፣ ቀለበት ይዘን አይደለም የገባነው። ይቅር ማለት ያስፈልጋል። በቃ ሰው ይበድላል። ስንት አይነት በደል አለ። ትንሽ ድካም ከተገኘብን እማንበድለው በደል የለም እኮ። እኛ ሰዎች ማለት እኮ በቃ ምን አለፋችሁ ምን ይሄ ረግረግ ላይ እንደቆመ ሰው ነው። ዳዊት እንዳለ አቤቱ በጥልቅ ረግረግ ላይ ቆሜ ያለው እንዳለ አድነኝ እንዳለ ትንሽ እግራችን ጭቃ ከነካው ተንሸራተን የምንወድቅ ነው። ቸር ስለሆነ እንጂ እኛ ጎበዞች ስለሆነ አይደለም እዚህ ድረስ የደረስነው። እና ማንም በራሱ አይመካም። ስለዚህ ይቅርታ መጠየቅ ያስፈልጋል። ስናጠፋ ሶሪ ማለት ያስፈልጋል። በልጆቻችን ፊት ይቅርታ ስንጠያየቅ ልጆቻችን ይቅርታን ይለምዳሉ፣ አይጨካከኑም። በቃ ነገርን ይዘው እስከ ፍርድ ቤት ሮጠው አይሄዱም። ቀላል ነው። ዓለም ለጥፋት በጣም የተመቻቸ ተቋማት አሏት። ፍርድ ቤት አለ። በጣም ብዙ አይነት ለቁጣ ደጅ የሚከፍቱ ማለት ነው፣ መታገስ እንዲያቅታቸው የሚያደርጉ ቤተሰቦቼ። ነገር ግን ሁልጊዜም ቢሆን በልቡ የላይኛውን መንገድ የሚያስበውን ምስጉን ሰው ሁኑ፣ እርዳታችሁ ከሰማይ ይሆናል፣ ቤታችሁ ይባረካልና። ይቅርታ ትልቁ ግድግዳ ነው። አንድ ሰው በዚህ ውስጥ በጣም አስፈላጊ እና ትልቅ መሰረት ይኖረዋል፣ ቤቱን እንዳይፈርስ ያደርገዋል። አራተኛው ከእምነት ጋር የተቀላቀለ ጸሎት ነው። እርስ በርስ አብሮ መጸለይ፣ አንዱ ለአንዱ መጸለይ ያስፈልጋል። አብራችሁ አብራችሁ መኖር አለባችሁ። አብሮ መኖር፣ አብሮ መጸለይ፣ አብሮ እግዚአብሔርን ቃል መማር፣ አብሮ መዝሙር መስማት፣ በምንችለው አቅም ስለ እግዚአብሔር መነጋገር። ውጭ ሀገር ያለነው ሰዎች ቤተሰባችንን ሰብሰብ አድርገን ዋይፋይ ላይ ትምህርቶችን ከፍተን ማዳመጥ፣ አያችሁ፣ በጣም ትልቅ አስተዋጽኦ አለው። መጽሐፍ ቅዱስ አንዳንድ ክፍል ማንበብ፣ በተለይ አጋንንት የሚዋጋችሁ ሰዎች ወንጌልን ከፍታችሁ አንብቡ። አንዳንድ ምዕራፍ ማታ ማታ ጮክ እያላችሁ ድምፃችሁ ይሰማ፣ ቃሉ ሲነገርበት ቤታችሁን ጥሎ ነው የሚሄደው ጠላት። መናፍስት የሚዋጓችሁ ቤተሰቦች አሉ። ልጆቻችሁ እንዲታመሙ የሚያደርግ፣ ትዳራችሁ እንዲበጠበጥ የሚያደርግ፣ በቃ ግራ እስክትጋቡ ድረስ የምትፈተኑ ሰዎች ወንጌል ቃል በቃል አንዳንድ ምዕራፍ ጮክ ብላችሁ ያነበባችሁ ደሩ። ቤታችሁን በዚህ ቃል ቀድሱ። አጋንንት ስፍራውን ለቆ ነው የሚሄደው። ሁሌም በሕይወት ሕግ ኩባያ ውስጥ ያለውን ባዶ የምታባረሩት ውሃውን ስትጨምሩበት ነው። Empty cup ሲሆን ግን empty ነው። ነፋሱ የተቃጠለው ያ መጥፎ አየር እዛ ውስጥ ይቆያል። እና ሁሌም ቢሆን ቤታችን ውስጥ ያለው ክፉ አየር እንዲወጣ ቅዱሱን የተባረከውን ነገር እንዲገባ መፍቀድ ያስፈልጋልና አብሮ መጸለይ። አሁን ለምሳሌ አንዳንድ ሰው ጀብደኛ የሆነና በቃ በራሱ ወንድ ልጁ፣ በተለይ ወንዶች ችግሮች ሲገጥሙ በራሳችን ብቻችንን ነው የምንጸልየው፣ ብቻችንን ልንፈታው እንሞክራለን። ለምን ሚስቶቻችን ፊት መዋረድ አንፈልግም። ያኔ ደግሞ ምን እንሆናለን? ሳናቀው ከእግዚአብሔር ዘንድ እንሸሻለን። ጌታ ደግሞ ምን ብሏል? ሁለትና ሶስት ሆናችሁ ብትስማሙና ብትጠይቁኝ በኢየሱስ ክርስቶስ ስም በስሜ ብትለምኑ አብ ይሰጣችኋል ብሏል። እና እኛ አንድ ላይ ሆነን ቆመን ጸሎታችንን ጸልየን በጌታችን በኢየሱስ ክርስቶስ ስም እስር አድርገን ብንተኛ ጉዳያችን ይከናወናል። በጋራ ነው የለመንነው ተስማምተን። ያሁን ባልና ሚስቶች ፍቺ በበዛበት ዘመን አብሮ የሚጸልይ ሰው በጣም ነው የሚደመጠው። እና አብሮ መጸለይ ከልጆች ጋር ከራስ ጋር ጠዋት ስትወጡ ወይ ማታ ስትገናኙ ከአቅም በላይ ከሆነ በሳምንት ወይ 3 ቀን 2 ቀን እያደረጋችሁ አብሮ መጸለይ ያስፈልጋል። ይሄ ግድግዳው ነው። ቤቱ በእሳት እንዲታጠር ያደርገዋል። እሳት ያጠረው ቤት ይሆናል።
መናፍስት ሲያዩት ይሄ ቤት የታጠረ ነው በእሳት ይላሉ። በኢየሱስ ስም የታጠረ ነው። በኢየሱስ ስም የሚጸልዩ ክርስቲያኖች ቤት ጠላት አይመጣም። ይህን ነገራችሁ እፈልጋለሁ። ሁሌ ነው የምነግራችሁ። እኛ ይሄ ለጴንጤ ሰተን ተቀምጠን ነው የአጋንንት መጫወቻ ይሆን ነው። በፍጹም በኢየሱስ ክርስቶስ በክብር ጌታ ስም ጸልየን ጠላታችንን የማናሸንፍ እንዳይመስላችሁ። እናታችን እመቤታችን ብርቅ እመቤት ነበረች፣ አማኝ ነበረች። ታውቃላችሁ፣ እመቤታችንን የመሰለ የእምነት ሰው አብርሃምን የምትበልጥ ነበረች በእምነት። ለምንድን ነው እመቤታችን 30 ዓመት ሙሉ በሰላም የኖረችው? ለምን ይመስላችኋል? ከልጇ ከኢየሱስ ጋር ስለምትኖር ነው። ከኢየሱስ ክርስቶስ ጋር የኖረች ያቺ ቅድስት ንጹሕ የሆነችው እመቤት ከፈተና ተጠብቃ ኖራለች። አያችሁ፣ ከኢየሱስ ጋር መኖር፣ ቤትን በሱ ማጠር እሷ ናት የምታስተምረን። ደሳሳ ጎጆ ነበር ቤቷ፣ ግን የታጠረ እሳት ነበር፣ በእሳት የታጠረ ነበር። ልጇ እሳት ነበር፣ ስሙ እሳት ነው። ኢየሱስ ስትለው ጠላት ለቆ ነው የሚሄደው ከአካባቢው ከናዝሬት ገሊላ። እንደው ውሃ ቀብለኝ ለማለት እንኳን ስትጠራው ድራሹ ይጠፋ ነበር ሰይጣን። ስሙ ከስሞች ሁሉ በላይ ነው፣ ያስፈራል፣ የተፈራ ነው። ስለዚህ በስሙ መጸለይ ያስፈልጋል። ቤታችን ላይ፣ ልጆቻችን ላይ፣ ስራችን ላይ፣ ንግዳችን ላይ፣ ፈተናዎቻችን ፊት ያስፈልጋል። ቤተሰቦች በጣም ያስፈልጋል። አንዳንድ ቤተሰብ አንዳንዱ በጣም የሞተና በሕይወት ያለ ሰው አብሮ የሚኖሩ ናቸው። እና አንድ ሰባኪ ሲናገር የሰማሁት በጣም የሚያስገርም ነገር ልንገራችሁና ላብቃና፣ የገጠር ሰዎች ናቸው፣ ይጋባሉ። ተጋብተው አዲስ ሙሽራ ነች እና ያው በበቅሎ ጭኖ ይዟት ይሄዳል ባለቤቷ። እና ስታየው መንገድ ላይ የሚሰራው ስራ ሁሉ እንደው ኃይለኛ ነገር ይመስላል፣ ብዙ አታውቀውም። እና በቅሎ ደከመ፣ መንገዱ ሩቅ ስለሆነና መሄድ አቃተው። ትሄድ እንደሆነ ሂድ፣ አለዛ በዚህ በዲሞት ፈሬ አፈር አበላሃለሁ ብሎ ይዞትበታል። ኧረ ተው ደክሞት ነው ቀስ ብሎ ሄድ እያለች እሷ ደግሞ ትለምናለች፣ ደጓ ሚስት ማለት ናት። በኋላ እንደ ቢል ቢል በቅሎ በጣም ሲደክመው ደብልጭ ይልበትና ያንን ዲሞት ፈር አንስቶ በቅሎ ላይ ጭንቅላቱ ላይ ሲተኩስ ያ በቅሎ ፊታቸው ይዘረጋና ይሞታል። አሁን በጣም ተገረመች። ደግሞ ትንሽ ቆይቶ ደግሞ እንዴት ለምን ታረግ ለምን ትገድለዋለህ ለምን ጨከንክ ስትለው ዝም በይ ነግሬሻለሁ አላት ሚስቱ። ኧረ እባክህ እንደው ስትለው ደግማ ነግሬሻለሁ ሁለት ብያለሁ፣ በሶስተኛው ካልሽ ግን እንደ በቅሎ እገልሻለሁ አላት። በሶስተኛው አላለችም። ለምን? በሁለተኛው ሞተች። በቃ አልገደላትም፣ ግን ያገባችዋል እሱ ያው እሷ ሙት እንደሆነች አምኖ እንዲኖር የሚያደረገ ባል መሆኑን ስላወቀች እንዳይገላት ብላ ከዛ ጊዜ ጀምሮ ሲጫወትባት ጸጥ ብላ ኖረች ይላል። ሞታ ኖረች ማለት ነው። ህይወቱ ሞቶ የሚኖራል ጸልዮ የማያውቅ አምኖ የማያውቅ እንደው ምንም የማያውቅ አቦና ስላሴን የማያውቅ ባል የማታውቅ ሚስት ያለችን ምንም የማያውቁ ልጆች ያሉን ብዙ ነን። ጸሎቱን ተውት፣ አብሮ መጸለዩ ተውት። ጸሎት ትዝ የሚለው ራሱ ቤተክርስቲያን ሲሄድ እንደው የሆነም ሰው ብዙ አለና እባካችሁ ነፋስ ሲመጣ ቤታችንን እንዳያፈርሰው እነዚህን አራት ግድግዳዎች ጠብቁ ጠብቁ። እነዚህ ትልልቆች ናቸው። ቤታችን አይወድቅም፣ ልጆቻችን አይሞቱም፣ እኛም አንሞትም፣ ልባችንም አይሰበርም። ቤተሰቦቼ እንግዲህ ለዛሬ ያለኝ መልእክት ይሄ ነው። ጸጋው ምሕረቱ ብዙ የሆነ የአባቶቻችን አምላክ የተመሰገነ ይሁን። በተለያየ ዘመን በተለያየ ጊዜ ቃሉን የሚናገሩ ሁሉ ዘራቸው ይባረክ፣ የሚያገለግሉ ሁሉ እናንተ የምትሰሙ እንዲሁ እግዚአብሔር ይስማችሁ፣ ጸሎታችሁን ልመናችሁን ያድምጥ፣ እንደ ልባችሁ በበጎነቱ ይስጣችሁ። ቤተሰቦቼ የምወዳት ልጄን የሜሪ አሸናፊን subscribe አድርጋችሁ እንድታበረታቱልኝ link ኳን አሁን ከታች አስቀምጬላችኋለሁ። ቀሲስ ነኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።